ሰላም ጤና ይስጥልኝ የጃኖ ሚዲያ ቤተሰቦች፣ እንደምንሰነበታችሁ። ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ የምነግራችሁ ዝንጅብል ሻይ በማር ብትወስዱ የምታገኙትን የጤና ጥቅም ይሆናል። በነገራችን ላይ የዝንጅብል ሻይ በማር መውሰድ ከተለያዩ የሰውነት ክፍሎቻችን ጋር ተያይዞ እጅግ በጣም አስደናቂ ጥቅም ይሰጠናል። ከዚህ ከቆዳችን ጤንነት ጋር ተያይዞ፣ ከጸጉራችን ጋር ተያይዞ፣ በአጠቃላይም እንዲሁ ከጤናችን ጋር በተያያዘ ትልቅ ጠቀሜታ አለው። ስለዚህ የዝንጅብል ሻይ መውሰድ ምን ምን ጥቅም ይሰጠናል? የዝንጅብል ሻይ ስንወስድ ምን አይነት ጥንቃቄ ማድረግ አለብን? በፍጹም የዝንጅብል ሻይን በማር መውሰድ የሌለባቸው ሰዎችስ እነማን ናቸው? የሚሉትን አያይዘን እናያለን ማለት ነው። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ። ይህን መረጃም like ና share እያደረጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። የመጀመሪያው የዝንጅብል ሻይ በማር ጠቀሜታ ምንድን ነው? ይሄ በተለይ ጠዋት ጠዋት ላይ የሚከሰቱ ጊዜያዊ የጤና እክሎችን ለመከላከል ይረዳል። በተለይ አንዳንዴ አሁን ከምግብ መበከል ጋር ተያይዞ፣ ከአየር ለውጥ ጋር ተያይዞ፣ አንዳንዴ አካባቢዎች ስትቀይሩ፣ ሩቅ መንገድ ስትሄዱ፣ የአየር ለውጦች ሲኖሩ፣ የምግብ መመረዝ ወይንም የምግብ አለመስማማት እንደዚህ አይነት ችግር ሲኖርባችሁ ዝንጅብል ሻይ በማር ብትወስዱ በጣም ከፍተኛ ለውጥ ያመጣላችኋል። እንግዲህ ዝንጅብል የጸረ ባክቴሪያ ባህሪ ስላለው እንዲህ አይነት ነገሮችን ይከላከላል። ራስ ምታት፣ ከአየር ለውጥ ጋር ተያይዞ የሚከሰት ራስ ምታት፣ ከምግብ አለመስማማት ጋር ትውከት፣ ማስቀመጥ እንደዚህ አይነት ችግሮች ሲፈጠርባችሁ የዝንጅብል ሻይ በማር እንደዚህ አይነት ችግሮችን የመቅረፍ አቅሙ ከፍተኛ ነው። ይሄ በመጀመሪያ መታወቅ አለበት። ሌላው ደግሞ ከዚህ ከጡንቻ ህመም ጋር ተያይዞ በተለይ በተለይ ይሄ ቁርጥማት፣ ውጋት፣ የመገጣጠሚያ ህመሞች እንደዚህ አይነት ነገሮች የሚያስቸግራችሁ ሰዎች የዝንጅብል ሻይ በማር ብትወስዱ በጣም ትልቅ ለውጥ ይሰጣችኋል። ቁርጥማትን የማስታገዝ አቅሙ ከፍተኛ ነው። ውጋት ካለባችሁ፣ መገጣጠሚያ አካባቢ ህመሞች፣ ይሄ ደረጃ ስትወጡ ስትወርዱ፣ ተቀምጣችሁ ስትነሱ፣ እንዲህ እንቅስቃሴዎች ስታደርጉ መገጣጠሚያ ጉልበት፣ እጅ ክርን አካባቢ መገጣጠሚያ ህመም ችግሮች ካለባችሁ የዝንጅብል ሻይ በማርን አዘውትሮ መውሰድ እንደዚህ አይነት ችግሮችን ለማቅለል ይረዳችኋል ማለት ነው። ሌላው ከዚህ ከልብ ህመም ጋር ተያይዞ በተለይ የዝንጅብል ሻይ በማር አንደኛ የልብ ህመምን ይከላከላል። የልብ ህመምን ብቻ ሳይሆን ስትሮክንም እንደዚሁ የመከላከል አቅሙ በጣም ከፍተኛ ነው። ምክንያቱም በዚህ በዝንጅብል ውስጥ gingerol የተባለ የንጥረ ነገር አይነት አለ። ይሄ በተለይ በተለይ ከሰውነት ውስጥ bad cholesterol ወይንም ይሄ መጥፎ የኮሌስትሮል አይነትን የማቃጠል የማቅለጥ አቅሙ ከፍተኛ ነው። ይሄ ደግሞ bad cholesterol እንግዲህ ሰውነታችሁ ላይ በሚጨምርበት ጊዜ፣ በሚኖርበት ጊዜ የደም ቧንቧን የማጥበብ አቅም አለው። የደም ቧንቧችሁ እየጠበበ በሚሄድበት ጊዜ ደግሞ ለልብ ህመም፣ ለስትሮክ፣ ለግፊት፣ ለእንዲህ አይነት ነገሮች የመጋለጥ እድላችሁ ይጨምራል። ስለዚህ የዝንጅብል ሻይ በማር መውሰድ ይሄ bad cholesterol ን ከሰውነት ስለሚቀንስ የሚያመጣቸው ችግሮችንም እንደዚሁ ይከላከላል ማለት ነው። ይሄ መታወቅ አለበት። ሌላው ደግሞ ጤናማ የምግብ መፈጨት ስርዓት እንዲኖር ያደርጋል። በተለይ ይሄ ከምግብ መፈጨት ስርዓት ጋር ተያይዞ ችግር ያለባችሁ ሰዎች ዝንጅብል ሻይ በማር መውሰድ በጣም አስፈላጊ ነው። አሁን ዝንጅብል ምንድነው ምግብ ስትመገቡ ሆዳችሁን የሚነፋችሁ፣ የሚቆርጣችሁ፣ የሚከብዳችሁ፣ ቶሎ አልፈጭ የሚላችሁ እንዲህ እንዲህ አይነት ችግሮች ካሉባችሁ ዝንጅብል አንደኛ ነገር phenolic አለው። በዚህ በዝንጅብል ውስጥ በተለይ ይሄ ዝንጅብል ውስጥ ያለው phenolic አንደኛ ለምግብ መፈጨት ትልቅ አስተዋጽኦ ያደርጋል። ይሄ ጎጂ የዚህ የባክቴሪያ አይነቶችን ከአንጀት ውስጥ የመቀነስ ስራ አለው። እንዲሁም gingerol ደግሞ በዝንጅብል ውስጥ የምናገኘው በተለይ ጋዝ እንዲቀንስ ያደርጋል። ይሄ ሆድ መንፋት፣ ግሳት፣ አየር ፈስ ካለባችሁ ጋዝ እንዲቀንስ ስለሚያደርግ እንደዚህ አይነት ችግሮችን ይቀርፋል። ስለዚህ ይሄ ከምግብ መፈጨት ስርዓትም ጋር ተያይዞ የራሱ የሆነ አስተዋጽኦ ያደርጋል ማለት ነው። ሌላው ደግሞ ሴቶች በተለይ በተለይ ከዚህ ከወር አበባ ጋር ተያይዞ የሚከሰቱ ህመሞችን ለመቀነስ ይረዳቸዋል። እንግዲህ በወር አበባ ጊዜ በርካታ ሴቶች ራስ ምታት፣ ቁርጥማት፣ የሆድ ህመም እንደዚህ የህመም መጠኑ ከሴት ሴት ቢለያይም አብዛኛው ላይ ይስተዋላል። ታዲያ ሴቶች ቢያንስ ይህ አሁን የወር አበባ ወቅት በምትገቡበት ጊዜ በቀን ሁለት ጊዜ።
ጠዋትና ማታ ሊሆን ይችላል። የዝንጅብል ሻይ በማር ብትወስዱ እነዚህ ህመሞችን በከፍተኛ ሁኔታ በመቀነስ ይሄ ወቅት ይሄን ያህል አስቸጋሪ ሳይሆንባችሁ እንዲያልፍ ይረዳችኋል ማለት ነው። ሌላው ደግሞ የዝንጅብል ሻይ በማር ጥቅም ምንድን ነው? ሰውነታችን ከምንመገበው ምግብ በቂ ንጥረ ነገር እንዲያገኝ ይረዳል። አንዳንዴ ምግብ ስትመገቡ የተመገባችሁት ምግብ ውስጥ ያሉ ንጥረ ነገሮች ወደ ሰውነታችሁ በበቂ ሁኔታ ላይደርስ ይችላል። ይሄ ደግሞ ምንም ዋጋ እንዳይኖረው ያደርጋል። ስለዚህ ዝንጅብል ሻይ በማር መውሰድ ከምትመገቧቸው ምግቦች ውስጥ በቂ የሆነ ንጥረ ነገር ለሰውነታችሁ እንዲደርስ ያደርጋል ማለት ነው። እንግዲህ እስካሁን እነዚህ ያየናቸው ጠቀሜታዎች የዝንጅብል ሻይ በማር በመውሰድ የምታገኟቸው ጥቅሞች ናቸው። ታዲያ አንዳንድ ጥንቃቄዎችን ልንገራችሁ። የመጀመሪያው ጥንቃቄ ምንድን ነው? እርጉዝ ሴቶች እንደዚሁም ደግሞ እያጠባችሁ ያላችሁ እናቶች የሕክምና ባለሙያችሁን ሳታማክሩ ዝም ብላችሁ መውሰድ የለባችሁም። ሌላው ደግሞ የደም ማቅጠኛ መድኃኒት የምትወስዱ ሰዎች እንደዚሁ ጥንቃቄ ማድረግ አለባችሁ። የሕክምና ባለሙያችሁን ሳታማክሩ አትውሰዱ። ሌላው የስኳር መድኃኒት የምትወስዱ ሰዎች እንግዲህ ይሄ የዝንጅብል ሻይ በማር የስኳር መጠን ሊያወርድባችሁ ይችላል። ስለዚህ እናንተም ሐኪማችሁን ሳታማክሩ ዝም ብላችሁ ባትወስዱ መልካም ነው። ሌላው የልብ ችግር ያለባችሁ እንደዚሁ የልብ ህመም ካለባችሁ፣ የጨጓራ ህመም ካለባችሁ፣ አንዳንዴ ጨጓራ ህመም ዝንጅብል የማይፈልግ ጨጓራ ስላለ እናንተ ባትደፍሩ መልካም ነው። የልብ፣ የጨጓራ እንዲህ አይነት ህመም ያለባችሁ ሰዎች የሕክምና ባለሙያችሁን አማክራችሁ በወስድ ችግር የለውም የሚለው ይሄ እንግዲህ ከሰውነታችሁ ጋር ታይቶ የሚታዘዝ ነገር ስለሆነ ዝም ብላችሁ መድፈር የለባችሁም። ከዚህ ውጭ ደግሞ በፍጹም የዚህ የዝንጅብል ሻይ በማርን ባትወስዱ የምመክራችሁ ሰዎች አላችሁ። አንደኛ የጉበት በሽታ ያለባችሁ፣ የጉበት ህመም ያለባችሁ ሰዎች ይሄን መውሰድ የለባችሁም። የደም መፍሰስ ችግር ያለባችሁ ሰዎች፣ የደም ማቅጠኛ መድኃኒት የምትወስዱ ሰዎች፣ በተለይ በተለይ ይሄ ከቀዶ ጥገና በኋላ የደም ማቅጠኛ መድኃኒት እየወሰዳችሁ ያላችሁ ሰዎች ይሄንን ውህድ ባትወስዱ መልካም ነው። እነዚህን ጥንቃቄ ማድረግ አለባችሁ። ሌላው ደግሞ የዝንጅብል ሻይ በማር ስትወስዱ አንደኛ ነገር ንጹህ organic ማር መሆኑን ማረጋገጥ አለባችሁ። አለበለዚያ ያለ ስኳር ባዶውን ብትወስዱት ይመከራል። አንዳንዴ ማር ስታጡ በስኳር የምትወስዱ አላችሁ። ይሄ ስኳር መጠቀም የለባችሁ። ማሩ ራሱ ንጹህ መሆኑን ካላወቃችሁ ከላይ ያየናቸውን ጠቀሜታዎች እንዳታገኙ ያደርጋል። ስለዚህ እንደዚሁ ዝም ብሎ የዝንጅብል ሻይን ባዶውን ራሱ መውሰድ ትችላላችሁ። ካገኛችሁ በንጹህ ማር ውሰዱ። ንጹህ ማር ካላገኛችሁ ስኳር አትጨምሩ። ባዶ ዝንጅብል ሻይ ብትጠጡ ይሻላችኋል ማለት ነው። በአጠቃላይ ስለ ዝንጅብል ሻይ በማር ይሄንን ዋና ዋና ሀሳቦች ማወቅ አለባችሁ። ዶክተር ዮናስ ነበርኩ። ይህን መረጃ like ና share በማድረግ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዚያው በያላችሁበት መልካም ጊዜ።